በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ፣ በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ ማርያም ትጠብቀን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ኦርቶዶክሳውያን ክርስቲያኖች ልጆቻችን፣ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን በሕያው አምላካችን በኢየሱስ ክርስቶስ ሰላም ሰላም እያልኩኝ የእናታችን የቅድስት ድንግል ማርያም ጾመ ማርያም ወይም የፍልሰታ ጾም በሰላምና በጤና አደረሳችሁ እያልኩኝ መልእክቴን አስተላልፋለሁ። የተወደዳችሁ የእግዚአብሔር ቤተሰቦች፣ አሁን የምንገኘው በተአምረኛዋ ቃጥላ ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን ነው። እንደሚታወቀው የታቦተ ጽዮን የቃጥላ ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን እናታችን ቅድስት ድንግል ማርያም በተሰጣት ቃል ኪዳን ይኸው እስከ ዛሬ የልጆቿን እንባ እያበሰች፣ የልጆቿን እንቆቅልሽ እየፈታች፣ የልጆቿን ቋጠሮ እየፈታች፣ የምእመናንን እንባ እያበሰች በገናናነቷ፣ በተአምር አድራጊነቷ፣ በገቢረ ተአምራቷ እንደተጠበቀ ሆኖ ይሄው እዚህ ደርሰናል። ያልተለየን፣ በቸርነቱ ያልተለየን፣ በአባታዊ ፍቅሩ የረዳን ደጎ አባታችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ኦርቶዶክሳውያን ክርስቲያኖች፣ 2015 እናታችን ቃጥላ ጽዮን ማርያም እንደተለመደው ሁልጊዜም እንደምታደርጉት የፍልሰታን ጾም በዚሁ እንድታከብሩ፣ ከኛ ጋራ ሱባኤው እንድትይዙ በቤተ ክርስቲያናችን ስም ጥሪያችንን እናስተላልፋለን። 2015 ይሄ የ2014 የመከራው፣ የሰቆቃው፣ የለቅሶው፣ የእርስ በርስ ግጭቱ፣ የእርስ በርስ መገዳደሉ ቀርቶ በሰላምና በፍቅር፣ በደስታ፣ በወንድማማችነት፣ በእህትማማችነት መንፈስ የምንተሳሰብበት ዓመት እንዲሆንልን፣ 2015ን በፍጹም ደስታ በሰላም እንድንቀበል የሰላም ዓመት እንዲሆን መጪውን የፍልሰታ ጾም በዚህ በቃጥላ ጽዮን ማርያም እንድታሳልፉ እናሳስባለን። ለዚህም የደብሩ ሰበካ ጉባኤ ለመስተንግዶ የሚሆን፣ ለምእመናን ማረፊያ የሚሆን ሰፊ አዳራሽ እየሰራ ይገኛል። ከ3000 በላይ ምእመናንን የሚያስተናግድ አንድ ትልቅ አዳራሽ፣ የተለያዩ አዳራሾች ያሉንን በአግባቡ ተጠቅመን ምእመናን ሲመጡ ማረፊያ እንዳይቸገሩ እንደዚህ ባለ ዝግጅት እንጠብቃችኋለን። ስለዚህ እናታችሁ ቅድስት ድንግል ማርያም ቃጥላ ጽዮን ትጠራችኋለች። ይህንን የታቦተ ጽዮን የቃጥላ ጽዮን ማርያም ጥሪ አክብራችሁ ጾመ ማርያምን አብረን እንድናሳልፍ፣ ይህንን ማድረግ የማትችሉ፣ በዚህ ቦታ መምጣት ያልቻላችሁ፣ ፍቅሯ የበዛላችሁ፣ በሩቅ ሆናችሁ የምትናፍቋት ደግሞ በጸሎት አስቡኝ እያላችሁ ቤተክርስቲያኒቱ አካውንት የሚገባውን እያደረጋችሁ፣ የምትችሉ የሚገባውን፣ በግለሰብ መላክ አይቻልም። ከዚህ በፊትም በተደጋጋሚ እንደተናገርኩት በግለሰብ እየተላከ መንገድ ላይ እየቀረ እኛ ኮሚቴ ነን፣ እኛ አሰሪ ነን፣ እኛ እንዲህ አርቲስት ነን፣ እኛ እንዲህ ነን እያሉ ትንሽ ለአሰራር የማይመች ነገር ስላለ፣ ስለዚህ የደብሩ አካውንት የታወቀ ስለሆነ፣ በዚህ በንቁ ሚዲያ በተደጋጋሚ የተላለፈ በመሆኑ በዚያ እያስገባችሁ በጸሎት አስቡኝ ማለት ትችላላችሁ። ሌላው የቤተሰቦቻችሁን ስም ዝርዝር ከ1 እስከ 16 ሰጥቶ በጸሎት መታሰብ ይቻላል። የሚቻለውን ተደርጎ ነው። ያልቻላችሁ፣ በጭንቅ ያላችሁ፣ በመከራ ያላችሁ፣ በሰቀቀንና በሰቆቃ ያላችሁ ሰዎች ደግሞ ስማችሁን ስጡ። ቤተ ክርስቲያን ለከፈለም ላልከፈለም ማገልገል ግዴታዋ ስለሆነ ይህንን ሀሳብ ከግምት አስገብታችሁ ቤተ ክርስቲያኒቱ ልታደርግ የሚገባው የክርስቶስን ስራ ነው የምትፈጽመው። የሌለውንም በጸሎት ታስባለችና ያላችሁ እያደረጋችሁ፣ የሌላችሁ ደግሞ እንዲሁ በጸሎት እንድናስባችሁ ስማችሁን እንድትሰጡ እናሳስባለን። ሌላው ከ1 እስከ 16 ፍልሰታ ነሐሴ 1 ጀምሮ የሰፊ የሰርክ ጉባኤ አለን። ከ1 እስከ 16 በዚህ ጉባኤ ላይም እንድትሳተፉ፣ በዚህ ቦታ እንደተለመደው ቅብአ ቅዱስ አይሸጥም፣ ጸበል አይሸጥም፣ መስቀል አይሸጥም። የሚሸጥ ነገር የለም። ሁሉም መንፈሳዊ አገልግሎት ጌታችን አምላካችን እንደነገረን በከንቱ ዘነሳይክሙ በከንቱ ሀቡ ነው የተባለው። ይሄንን አውቃችሁ ያለ ዋጋ የተቀበልነውን ያለ ዋጋ መስጠት ግዴታችን ስለሆነ ቤተክርስቲያን ልማዷ ይሄ በመሆኑ ቤተክርስቲያንን አስባችሁ፣ ታቦተ ጽዮንን አስባችሁ፣ ፈልጋችሁ፣ ቃል ኪዳናችሁን ጠብቃችሁ መጥታችሁ ይሄንን እንድታደርጉ፣ እዚህ ቦታ የሚከፈል የለም። ሁሉም መንፈሳዊ አገልግሎት በነፃ እንደሚሰጥ እንድትረዱልን በቤተ ክርስቲያን ስም እናሳስባለን። ሌላው የጸበሉ አገልግሎት ከትናንትናው ምንም የቀነሰ የለም። የአገልግሎቱም ስርዓት የበለጠ እያደገ እየጎለበተ አሁን ያለው ደረጃ ላይ ደርሷል። ለምንሰራውም የልማት ስራ፣ ለሚሰሩም የግንባታ ስራዎች የተለመደውን ሁልጊዜ እንደምታደርጉልን በሩቅ ያላችሁ፣ በውጭ ያላችሁ፣ በሀገር ውስጥ በኢትዮጵያ ያላችሁ፣ ቅድም በስብከቱ ላይ፣ በትምህርቱ ላይ፣ በምስክርነቱ ላይ እንደሰማችሁት የተደረገላችሁ የሚገባውን እያደረጋችሁ እየሰጣችሁ የምትሄዱ ሁሉ አምላከ ቅዱሳን እግዚአብሔር ከማያልቀው በረከቱ ያድላችሁ። ይሄ እርዳታችሁ ይሄ ድጋፋችሁ እንዳይቋረጥብን በቤተ ክርስቲያን ስም እናሳስባለን። ለዚች ለቃጥላ ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን ዓለም እንዲያውቃት የገቢረ ተአምራቷን፣ በዚህ ቦታ ያለውን የፈውስ አገልግሎት የተአምራት ሁኔታ በንቁ ሚዲያ በኩል ለሕዝብ እየተዳረሰ ነው ያለው። በዚህ አጋጣሚ ንቁ ሚዲያን መላው ኦርቶዶክሳውያን ይህንን ድምፅ የምትሰሙ፣ ይህን ቪዲዮ የምታዩ ሁሉ ምስጋና እንድትቸሩልኝ በቤተክርስቲያናችን ስም አሳስባለሁ። በዚሁ አጋጣሚ subscribe በማድረግ፣ share በማድረግ፣ like በማድረግ፣ comment በማድረግ ይህንን ሚዲያ እንድናሳድግ በቤተ ክርስቲያናችን ስም ጥሪያችንን እናስተላልፋለን። እግዚአብሔር ሀገራችን ኢትዮጵያን ይባርክልን፣ የሕዝቡን መከራ ያስወግድልን፣ ሐዘናችንን ሁሉ ወደ ደስታ ይቀይርልን። ኢትዮጵያ ሀገራችን የእናታችን የቅድስት ድንግል ማርያም የአስራት ሀገር ናትና ድንግል ማርያም የአስራት ሀገሯን የቃል ኪዳን ሀገሯን ትጠብቅልን። እግዚአብሔር ይስጥልኝ።
ይህ ንቁ ሚዲያ ነው። ማህበራችን በመላው ዓለም ቃለ እግዚአብሔር እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ቦታና ሁኔታ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎችን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። በሚጠፋው ዓለም የማይጠፋውን የሰማይ ቤቶን ይስሩ። ንቁ የጸሎትና የንስሐ መርከብ።